ወይዘሪት ኤፍራታ እንዴት አደርሽ?
ምን እየሆንክ ነው? እየተከታተልከኝ ነው?
አዎ፣ ከቤት ስትወጪ ጀምሮ እየተከተልኩሽ ነበር። እንዴት እንደናፈቅሽኝ ብታውቂ።
ቆይ አንተ የሰው ህይወት ማበላሸት አይሰለችም? እኛ ሁሉም ነገር ትተነዋል። እኔም አሁን ካንተ ጋር መጋጨት አልፈልግም። ያደረግከኝን እያንዳንዱን ነገር ትቼ በሰላም እየኖርኩ ነው። ታዲያ ለምንድን ነው ከመንገድ እየገባህ የምትበጠብጠኝ?
እኔ የምፈልገው ብቸኛ ነገር አንቺን ደስተኛ ማድረግ ነው። ደግሞ እመኚኝ፣ ከናታን በተሻለ ደስተኛ አደርግሻለሁ።
ኧረ እባክህ አሰቃይሻለሁ ነው ወይስ ደስተኛ አደርግሻለሁ የምትለኝ? ሲጀመር አንተ ደስታ ምን እንደሆነ ታውቃለህ?
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም ክፍል ሐረግ ክፍል 60ን ይዤላችሁ መጥቻለሁ። ውድ ቤተሰቦቼ ተወዱታላችሁን ብዬ ተስፋ አደርጋለሁ። ተወደዳችሁትም share like ማድረግ እንዳይረሳ እያልኩኝ ቀጥታ ወደ ቪዲዮዬ አልፋለሁኝ። እንግዲህ ሉሊት እንዴት እንዴት እየሆነች እንደሆነ ሁሉንም እያንዳንዱን ነገር የምንከታተለው ይሆናል። ውድ ቤተሰቦቼ አብረን እንየው።
ታስታውሳለች። አሁን እሺ ምንድን ነው የማደርገው? የት አባቴስ ነው የምገባው? በቃ አለቀልኝ። ከዚህ በኋላ ኤፍራታ አትታገሰኝም። በቃ ወደዛ ቤት መግባት ፈጽሞ አልችልም። የት አባቴ ነው የምገባው? Hello፣ እባክህን የሆነ ችግር ውስጥ ገብቻለሁ። እሱን ደግሞ አሁን ላብራራልህ አልችልም። ቆይ እኔ ምን ችግር ላመጣብህ እችላለሁ እንዴ? እየተደበቅኩ አይደለም። ቆይ እኔ ከማን ልደበቅ እችላለሁ? አታምነኝም አይደል? በቃ እሺ ተወው። እኔ ነኝ ጥፋተኛ ከመጀመሪያውም አንተ ጋር መደወሌ። የማይረባ የወንጀለኛ ተባባሪ አይደለሁም ይለኛል። ቆይ እኔ ማን እንደሆንኩ አሳያለሁ። ታያለህ። ቆይ እሺ አሁን ማን ጋር ልደውል? ምን ይሻለኛል? መጣልኝ። እሷ ጋር ብደውል ይሻላል። ሔዋን፣ እሺ እስኪ ነይ።
Hello፣ ወይዬ ሉሊት።
ሔዋንዬ እባክሽን እርዳታሽ ያስፈልገኛል። እባክሽን እርጅኝ። ምክንያቱም ደግሞ እንዳትጠይቂኝ።
እሺ ችግር የለውም። ምንድን ነው የተፈጠረው? አንቺ የት ነው ያለሽው?
ከቤት ወጥቻለሁ። ድጋሚ ወደዛ ቤት መመለስ አይመስለኝም። አዎ።
እንዴት ማለቴ ለምንድን ነው ወደ ቤት መመለስ የማትችይው? ቆይ ከማን ጋር ተጣልተሽ ነው?
እሱን አትጠይቂኝ እባክሽን። ግን ሌላ ሰው እንዲረዳኝ ከምጠይቅ አንቺ ትሻየኛለሽ ብዬ ነው አንቺ ጋር የደወልኩት።
አሁን እናንተ በር ላይ ነኝ። ለቤዛ ልብስ ልወስድላት መጥቼ ነበር።
አይ ለእሷ እኔ ወስጄላታለሁ። እባክሽን ከእሷ በላይ አንቺ ለእኔ ታስፈልግኛለሽ።
እሺ በቃ የምትመጪበት አድራሻ text አደርግልሻለሁ። እሺ ምንም አታስቢ፣ እኔ ጋር ትመጫለሽ።
እሺ በጣም አመሰግናለሁ። እውነት አንቺ በጣም ጥሩ ሰው ነሽ።
እሺ በቃ ቻው። Hello አለቃ፣ ምን እንደተፈጠረ ባላውቅም ግን ውስጥ የሆነ ችግር ተፈጥሯል። አንተ ለኤፍራታ ደውለህ ታረጋግጣለህ እና ወይስ እኔ በራቸው ጋር ስለሆንኩኝ እቤት ገብቼ ደህንነታቸውን ላረጋግጥ? ምን መሰለህ አለቃ፣ ሉሊት እኔ ጋር ደውላ ነበር እና የሆነ ችግር ተፈጥሯል። በቃ አለቃ፣ እነ ናታን እየመጡ ነው እና እዚህ ቆሜ ካዩኝ ያልሆነ ነገር ሊጠረጥሩ ይችላሉ። ቻው፣ ወደ ውስጥ መግባት አለብኝ።
እዚህ ምን ትሰሪያለሽ? ጓደኛሽ እንደሆነ እስር ቤት ነው ያለችው። ወይስ እኔ መጨረስ ያልቻልኩትን ጨርሽልኝ ብላ ነው የላከችሽ?
አረ በፍጹም፣ እኔ የሚለበስ ነገርና ምግብ ልወስድላት ነው የመጣሁት።
ለእኔ ስትል ለምን ሺህ ዓመት ሳትበላና ሳትለብስ አትቀርም? እኔ ምን አገባኝ? ትሰሚኛለሽ? ከዚህ በኋላ አይደለም እዚህ ቤት እዚህ አካባቢ እንዳላይሽ። ሰማሽኝ?
ናት ምን እያልክ ነው? ተረጋጋ እንጂ። ቤዛ ስላናደደች ጓደኛዋ ላይ ንዴት ልትወጣ ነው እንዴ?
ቆይ ምንድን ነው የተፈጠረው? ቤዛ ጋር ሄዳችሁ ነበር እንዴ?
ስማ ቢኒ፣ ከነፍሰ ገዳዮቹ መሀል አንዷ እሷ ናት። ቢኒ፣ እችም አንዷ ነፍሰ ገዳይ ናት። ለእንደዚህ አይነት ሰው ምንም ፊት መስጠት አያስፈልግም። የሚያኖረንና የሚያስከብረን ጨካኝነት ከሆነ እኔም ጨካኝ መሆን እችላለሁ። ከዚህ በኋላ ለሚጎዳኝ ሰው እጥፍ አድርጌ እመልስለታለሁ። እኔን ከዚህ በላይ ልታታልኝ አትችይም። አሁን እቅድሽ ስለማይሳካልሽ ከዚህ ጋር ሂጂ።
እውነቴን ነው። እኔ ምንም አይነት እቅድ የለኝም። እሺ በቃ ካልሆነ አንተ ልብሱ ይዘህልኝ ና፣ እኔ እዚህ እጠብቅሃለሁ።
ባይሆን እሱ ይሻላል መሰለኝ።
አልገባሽም እንዴ? አሁን ከዚህ ሂጂ። ትሰሚኛለሽ?
ከዚህ በኋላ እዚህ አካባቢ ዝር እንዳትይ፣ በተለይ ደግሞ የኔ ጨረቃ ያለችበት አካባቢ።
እሺ በቃ ቻው።
ናት ምን ሆነሃል? ተረጋጋ እንጂ ናት። እንዴ ምን ሆነሃል?
እርግጠኛ ነኝ ኤፍራታን ለማስገደል አንድ ላይ ነው ያቀዱት። ቺ ማትረባ መልአክ መስላ ገብታ ስራዋን ሰርታ ልትወጣ ነበር። ከዚህ በፊት የኤፍራታ ጓደኛ ያደረገችውን አረሳ። ሰው ምንም እንዳልተፈጠረ ወደፊቱን ብቻ ሲኖር የኋላውን የረሳ ይመስላችኋል። እኔ ግን ውስጥ ያፍኝ ያስኳቸው በጣም ብዙ ነገሮች አሉ።
እሺ ለማንኛውም እንግባ፣ በቃ ውስጥ ገብተን
እኔን የግሉ እንደሚያደርግ እርግጠኛ ነው።
የግሉ ማለት እንዴ? ቆይ አንቺ ዕቃ ነሽ እንዴ ወይስ የሱቅ ሸቀጥ?
ድሮስ ለሱ ሰው ሸቀጥ አይደል? ሴቶችን ያግታል፣ በገንዘብ ይሸጣል። ትንሽ እንኳን ለሰው ክብር ቢኖር አይጸጥተውም ነበር።
ቆይ አንቺ ይህን እንድታስብ ያደረገች ነገር ምንድን ነው? ያፌትን አግኝተሽው ነበር እንዴ?
አዎ፣ ስመጣ እየተከታተለኝ ነበር። ወደዚህ ስመጣ በጣም ፈርቼ ነበር። አሁን ራሱ ወጣ እንዳያገኘኝ።
ቆይ ዛሬ ደግሞ የት ልትሄጂ ነው?
እሱን እንኳን አልነግርህም። ነገሮችን ባወቅክ ቁጥር አደጋ ውስጥ ትገባለህ። እኔ ደግሞ እሱ እንደሆነ አልፈልግም።
እስካሁን ያወቅኩት እኔ ለመጉዳት የማያስችላቸው ይመስልሻል? ሁሉም ነገር ላይ ሁለታችንም ተዘፍቀናል። ታዲያ አሁን የምን ማፈግፈግ ነው እንዴ? እኔን ያዳንሽ ከመሰለሽ በጣም ተሳስተሻል። እኔም ችግር ውስጥ እኮ የገባሁት ያኔ ከያፌት አምልጠሽ እቤት የመጣሽ ጊዜ እኮ ነው።
እሱን አውቃለሁ። እንደሞ የኔ ጥፋት ነው። እኔ ሲጀመር ይሄ case እንደዚህ ከባድ መሆኑን በምን አወቅኩ? እንደዚህ ከህግ በላይ የሆነ ነገር ነው ብዬ መች አሰብኩ?
እኔ እኮ ራስሽ እንድትወቅሽ አይደለም እኮ ያስታውስኩሽ። ከዚህ በኋላ ከኔ ምንም ነገር እንዳትደብቂ።
እዚህ መጥቶ ሊያድንሽ የሚችል ቤተሰብ የለሽም። በእርግጥ እንዴት ያገኙናል? እኛን ማንም ሊያድነን አይችልም።
ነገሮች በሙሉ እያንዳንዱን አሳጣቸዋለሁ። አባቴ፣ ልጄ፣ ሁሉንም ነገር ያሳጡኝን ነገር በሙሉ አስከፍላቸዋለሁ።
ቤዝ፣ እኔ ከአንቺ ባላቅም ግን ይሄ በቀልና ጥላቻ የምትይው ነገር ቢቀርብሽ ነው የሚሻለው። ደግሞስ ቢሆን አባትሽና ልጅሽ ማን እንደገደለው አታውቂም።
ልጄን ማን እንደገደለብኝ ያውቃለሁ። በቅርቡ ደግሞ የአባቴን ገዳይን ማወቅ አይቀርም።
ለአንቺ አልነገረችሽም እንዴ?
አይ አልነገረችኝም።
ሰሞኑን ሳትናገር መውጣት አብዝታለች። ቆይ ወዴት ነው የምትሄደው? እንደ ድሮ ትምህርት ቤትም አትሄድም።
ስራ የላትም። ምናልባት እዛ ሄዳ ሊሆን ይችላል።
አይ ስራ እንኳን የላትም። ግን ሰሞኑን እሷም ልክ አይደለችም፣ እየተጨናነቀች ነው። በቃ ጽዬ እኔ መሄድ አለብኝ። ገኒን አብረሻት ሁኚ ብያት ነበር። ከወጣሁ በኋላ ላስችል ብሎኝ የተመለስኩት።
ማንን ለማግኘት ነው አሁን የምትሄደው?
አንድ ሰው በአስቸኳይ ስለ ስራ ሊያወራኝ ይፈልጋል። ታውቂያለሽ አይደል? ከቤዛ ጋር ተፋትቼ ከዚህ ቤት ለመውጣት ወስኛለሁ። ስለዚህ በየድርጅቱ CV በትኜ ነበር። ከነዛ ድርጅቶች አንዱ ባለቤት ነው። ምሳ እየበላን ስለ ስራ እንነጋገር ብሎ የቀጠረኝ።
አይዞ ይሳካልሃል። አሁን ሂድ በቃ። በመጀመሪያ ቀን ቀጠሮ እንዳታረፍድ። ደግሞ ቆንጆ ነው ሂድ። እሺ።
ምንድን ነው አሁን ቆንጆ አይደለሁም?
እሱማ ቆንጆ ነህ፣ ግን ደግሞ አንዳንድ ድርጅቶች ፕሮቶኮል ያለው ብዬ ነው።
እኔ ደግሞ በችሎታና በስነ ምግባር የማምን ሰው ነኝ። ደግሞ አለባበስ ለክፉ አይሰጥም።
እሺ በቃ ሂድ፣ እንዳይረፍድብህ።
እሺ። አዎ መጥቻለሁ። ያልከኝ አካባቢ ደርሼ ወደ ውስጥ እየገባሁ ነው።
ከአስፋልት ወዴት ነው የታጠፍከው? ትክክለኛ መስመር ይዛል አይደል?
አዎ ወደ ቀኝ ነው የታጠፍኩት። ከፊት ለፊቴ ባለው መታጠፊያ ደግሞ ወደ ግራ ታጠፍኩ። ግን አካባቢው ላይ ሆቴልም ሆነ መገናኛም ይሁን ቦታ አይታየኝም። Just ያለው መኖሪያ ቤት ብቻ ነው።
በቃ ባለበት ጠብቅ፣ ይመጣሉ።
እሺ አንተ አይተኸኛል እንዴ?
አዎ፣ ትንሽ ወደፊት ተራመድ እና ቅያሱ ጋር ታጥፈህ ጠብቀኝ።
እሺ።
ውድ ቤተሰቦች እንግዲህ የዛሬው ቪዲዮ ይሄንን ይመስላል። እንግዲህ በጣም ነው የሚያሳዝነው። ያፌት ናታንን እንግዲህ በእንደዚህ አይነት ቦታ ቀጥሮ እራሱ ሊጎዳው ፈልጓል። ያው ናታንን ባለማወቅ ሄዷል። እንግዲህ ከባድ ነው በጣም መጨረሻውን። እንግዲህ ይሄ ሁሉ እየሆነ ያለው ነገር ምንድን ነው? ለኤፍራታ ነው። ሁለቱም እሷን ይፈልጓታል። ብቻ ምንም ማድረግ አይቻልም። ኤፍራታ ለማን ትሆናለች የሚለውን ነገር እስኪ መጨረሻ ላይ ደግሞ የምናይ ይሆናል። ውድ ቤተሰቦች ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በሌላ ቪዲዮ ውስጥ የምንገናኝ ሰላም ሆኑልኝ። Bye bye።